በእግዚአብሔር ላይ እምነት የሚባለው ነገር ለመስማትም ለማድረግም ለመፈጸምም ወይም ጸሎት ወደ ራስ እንዲመለስ ምንም የመጀመሪያው step እግዚአብሔር ማን ነው ማለት እግዚአብሔር ቃሉ ነው፣ እንሰማለን፣ እውነት ነው። እግዚአብሔር ቃሉ ነው። እግዚአብሔር ኃያል ነው፣ እውነት ነው። እግዚአብሔር ኃያል ነው። እግዚአብሔር እንደዚህ ነው። አዎ፣ ግን እግዚአብሔርን represent ያደርገዋል። እግዚአብሔርን ይሄ ነገር ሊገልጠው ይችላል ወይ? ማለት እግዚአብሔር ይሄን ቤት ያፈርሳል ብትል ዝናብም ያፈርሳል፣ ወንዝም ያፈርሳል፣ የሆነ ኃይልም ያፈርሳል። ማለት አውራሪስም ያፈርሳል። አንተም በእንትን በምንድን ነው በመሮ ታፈርሷል። ስለዚህ እግዚአብሔርን በዚህ በልኬትህ የምታየው እግዚአብሔር እግዚአብሔር ነው ብለህ ብታስቀምጠው የእግዚአብሔር value በአንተ ውስጥ ያቺን ያህል ልኬት ነው የሚሆነው። ስለዚህም ልኬትህ አቅምክ ይሆንና የእግዚአብሔር አቅምን እስከዛው ታደርገዋለህ። ነገር ግን እግዚአብሔር ራሱን ሲያስቀምጥ ወይም እግዚአብሔር ስለ ራሱ ሲናገር ወይም እግዚአብሔር ማን እንደሆነ ሲያወራ እኔ ነኝ። በፍጹም እግዚአብሔር ራሱን ሲገልጥ ሁል ጊዜ እኔ ነኝ ነኝ ራሱ ነኝ። ለምሳሌ እግዚአብሔር ማን ነህ ሲባል እኔ አለ ብርሃን ነኝ። ምን በቃ ብርሃን ነኝ። ብርሃንን express ስታደርገው ኃይለኛ ብርሃን ምናምን ብርሃን አንተ ምንም በለው፣ ግን እሱ ግን ምንድን ነኝ? ብርሃን ነኝ። እግዚአብሔር ፍቅር ነኝ ምንድን ሲባል እግዚአብሔር ፍቅር ነኝ ማለት you can't imagine it። የኛ imagine ለምሳሌ 10 ሰው ለገደለ ሰው ይበለው ትላለህ የሆነ ነገር እግሩን ሲመታው፣ ምክንያቱም immediately የፍቅር ልክ 10 ሰው ደፍቷልና ይደፋል። ገብቷችኋል? የልክ የ system ልክ ያቺን ያህል ነው። እግዚአብሔር ግን ነኝ፣ እኔ ነኝ። አሮን ነው እንዴት እንደምትረዱት ባላቅም እግዚአብሔር ምንድን ነው ሲባል እግዚአብሔር by the way ፈውስ ምናምን no፣ እግዚአብሔር እኔ ፈዋሽ ነኝ፣ እኔ ነኝ ማለት የበሽታው አይነት የነገሩ አይነት ክብደቱ ምኑ እንዳለው እኔ ነኝ። በቃ ማለት ፈውስ ማለት እኔ ነኝ። እኛ ግን ለምሳሌ ተመልከቱ፣ እዚህ ጋር ቆሞ እንትን ሲሉ ታያላችሁ። ሰዎች ሲፈወሱና ሁል ቀን ሲፈወሱ ታዩ ይገርማችኋል። የተፈወስኩት ደም ብዛት ነበረብኝ ተፈወስኩ። የተፈወስኩት ጆሮዬን በጣም መግል ይወጣ ነበረ ተፈወስኩ። የተፈወስኩት የሚገርማችሁ ነገር ከካንሰር ነው። የተፈወስኩት HIV ነው። የሚደንቅ ነገር የኛ የአእምሯችን ልኬቱ እንጂ HIV ም ሆነ ካንሰርም ሆነ ምንም ሆነ ሰውየው በእግዚአብሔር እይታ ብትመለከተው እግዚአብሔር ጉንፋንም በለው ጆሮም ከክም በለው ምንም በለው ሁሉንም በለው እግዚአብሔር ራሱ እኔ ፈዋሽ ነኝ፣ በቃ እኔ ነኝ እኮ። አሁን ጋሼ ሰው ነኝ ቢል ምን ይደንቃል? እና ማን ነው የምትለው? ማለት በቃ ይሄ ነኝ። That's why ሊይዙት በመጡ ጊዜ ኢየሱስ እኔ ነኝ ሲላቸው ወደቋል። እኔ ነኝ ማለት የ value ማለት የነገር ሁሉ ማለት የነገር ጀማሪና ፈጻሚው እኔ ነኝ። ከመጀመሪያ መጨረሻውን የማወራ እኔ ነኝ ማለት ማንም ሊያቆመኝ ምን አይልም አይችልም። የኔ መንገድ ሁል ጊዜ ክፍት ነው ቢል ምን መንገዱ ራሱ እኔ ነኝ። አልአጃጁ ግላዲያ መንገድ ፍለጋ አትሄድም፣ ወይም ደግሞ የሆነ ነገር አትፈልግም፣ ራሱ ነው። አሁን የባለቤትነት የራሱ የሆነ ባለቤትነት ሁሉን እንደሚችል ትዝ ይላችኋል። ለኔ መስዋዕት የምታመጡት እናንተ ሰዎች የሜዳ ከብቶች እኮ የኔ ናቸው። ሲመዘገብ ግን የሜዳ ከብቶች የሱ ናቸው አይደሉም፣ የሰዎች ናቸው። ተመልከቱ አራዊቶቹን የኔ ናቸው። እኔ ስጋ ጥሞኝ መሰለ እንዴ? ማለት ፍጥረት ሁሉ የኔ ነው። ያ ማለት ነው የኔ ከኔ የወጡ ናቸው። ከኔ ቃል የወጡ ከኔ ውስጥ ነው እነኚህ ሁሉ ምን ያሉት የወጡ። ለምሳሌ ምን አለገ? ውሃናን ፍጥረታትን አውጪ፣ ውስጧ ያስቀመጠውን ነገር አውጪ፣ አወጣች። መሬት መሬት አራዊቶችን አውጪ፣ ፍጥረት የሆኑትን ነገር አውጪ፣ አወጣች። ማለት ቃሉ ውስጥ ነው ያ ፍጥረት የነበረው፣ ከራሱ ነው። ስለዚህ ቃል ነበር፣ ራሱ ነው። በቃ ራሱ ማፍጠር እነኝህን ነገር ማምጣት ምን ይላል ይችላል። በሌላ አነጋገር የሌለን ነገር ማምጣት ይችላል። That's why ወደ እንትና ሲመጣ፣ ወደ አብርሃም ሲመጣ አብርሃም ስለማመኑ ሲኋላ የሌለን ነገር እንዳለ አድርጎ በሚጠራ ማን ነው የሚጠራው? እግዚአብሔር። የለም ነገር ግን ይጠራል። ማለት ምንድነው ሲባል የለም ከራሱ ማውጣት ምን ይላል ይችላል። አጠገብ ላለው እየሰማ ነው ወይ ዛሬ በለው ነገር ባለቤትነቱን ማለት የነገር source መሆኑን። ለምሳሌ እግዚአብሔር ሲና እኔ አባት ነኝ ምን ማለቱ እንደሆነ ታውቃለህ? የነገር ሁሉ ጅማሬው ፈጻሚው እኔው ነኝ። የነገሮች ስኬት ማለት ልጅ ወይኔ ዛሬ ምን በላ ይሆን ብሎ ይጨነቃል? አይጨነቅም። ትምህርት ቤት ሲሄድ ሲመለስ እናትየው ምንም እንኳን የሌላት ቢሆን እማዬ እዛ ሲበሉ ያየሁት እንቁላል አይተሻል? እንቁላሉ ምናምን። እናትየው እኮ ቱት የላትም፣ ግን ዝም ብላ ትሰማዋለች። የላትም ብሎ ያስባል? አያስብም። እሷ ከየትም ብላ ማምጣት ምን ትላለች? ትችላለች። ሶርሱ የኔ መገኛዬ እሷ ናት ብሎ ስለሚያምን ልጁ ያን ደሴም ነገር እግዚአብሔር አባት ነኝ ሲል የነገሩ ሁሉ ባለቤት ነኝ፣ መስጠት ምን እላለሁ እችላለሁ። የሚያስፈልጋችሁን ሁሉ ያውቃል። ምን ስላለው እኔው ራሴ ነኝ። ደግሜ እላለሁ እኔው ራሴ ነኝ። እሱ ራሱ አሁን የምትለው ነገር እኔው ራሴ ነኝ። የመጀመሪያ እኔ እኔ ነኝ የሚለው ነገር ውስጥ ከመጠን በላይ መግባት ወይም ደግሞ መታጨቅ አለበት። የኔ አምላክ ማለት በራስህ ይሄ ነገር እሱ ነው፣ እሱ ነው። መጽሐፍ ቅዱስ ምን አለ? ባለጠጋ ያደርጋል ሲል እሱ ምንድነው ማለት ነው? ባለጠጋ። ስለዚህ ከሱ ውስጥ ምን ይወጣል? ባለጠጋ። ስለዚህ የእጄ ድካም ይሄን ወይ ጉልበቴ ይሄን አመጣልኝ እንዳትል ማለት ሀብት ምን ይወስድ? በጎ ስጦታ ሁሉ ተመልከት፣ በጎ ስጦታ ሁሉ መልካም ነገር ከየት ነው የሚወርደው? ከሰማያት አባት። ስለዚህ በጎ የሆነ ሁሉ ማን ነው? እስቲ እሱ ነው በል እስቲ። አሁን አይንህ በእግዚአብሔር ላይ እምነት ከመጸለይ በፊት ማርቆስ 11ን ስታነበው በእግዚአብሔር ላይ እምነት፣ በእግዚአብሔር ላይ እምነት የሚባለው ነገር እግዚአብሔር ይሄ ነው፣ ጤና ነው። ራሱ እግዚአብሔር ምንድን ነው? ጤና ነው። ራሱ እግዚአብሔር መጽሐፍ ቅዱስ ሲዛል ኢየሱስ ሲናገር ምን አለ? እኔና አብ ስንት ነን አለ? አንድ ነን። አሁን እግዚአብሔር ማን ነው ሲባል ሰላም ነው። Did you see now? አሁን ሰላም ነኝ ምን ማለት ነው? እኔ ውስጥ ጭንቀት የለም። ወደ እኔ የሚመጣ ሁሉ ምን ይሆናል? ሰላሜን ተውለታል። ስለዚህ ምንም ነገር ተመልከተው፣ አትግባ በራስ አስተሳሰብ። እግዚአብሔር ማን ነው ሲባል ሲያሰኘው የሚፈውስ ሲያሰኘው የማይፈውስ አይደለም። እግዚአብሔር ምንድነው ሲባል ሲያሰኘው ሰላም የሚሰጥ ሲያሰኘው ሰላም የሚነሳ። እግዚአብሔር ማን ነው ሲባል ሲያሰኘው የሚያቆራምድ ሲያሰኘው ደግሞ የሚያከብር አይደለም። እንዲህ አለ መጽሐፍ ቅዱስ፣ ክብር ከምስራቅ ከምዕራብ ከደቡብ ከሰሜን አይመጣም። ከሚያከብር ምንድን ነው? ከእግዚአብሔር። ምን ማለቱ ነው? እግዚአብሔር ራሱ ምንድን ነው? ክብር ነው። አሁን ተመልከት፣ በጎ ስጦታ በለው ምን በለው ራሱ ከሆነ አሁን በእግዚአብሔር ላይ እምነት ስትል ያለው ነገር ነው። ለምሳሌ መሬት ይቺ መሬት ነዳጅ ካላት ማንም ይቆፍር መውጣቱ ምን አይልም። ማንም ወደ እግዚአብሔር ቢመጣ ያንኑ ይወስዳል። አጠገብ ላለሁ አምናለሁ በለው እስኪ በደንብ አይኑን እያየ አምናለሁ እኔ በለው። እንደማያምን ሰው አትየኝ በለው። ነካ አድርገው ነህ at least ነቃ በል እንደው እግዚአብሔር ማለት ይግባክ። ለምን ይመስልሃል እግዚአብሔር ሲናገር የሚሰማው ሁሉ ነገር? ይሄ ማን ነው ንፋሳት የሚገዙለት? ይሄ ማን ነው ማዕበል የሚገዙለት? ይሄ ማን ነው ምናምን ምንም አልሞቀውም አልበረደውም። እንዲሁም ደግሞ እንዲህ አሉ፣ ጸጥ አስደርጋቸው እነኚህን ህፃናቶች ሲል እንዴ ተጽፏል እኮ አላቸው። እነሱ ዝም ቢሉ እነኚህ ምኖች ድንጋዮች እግዚአብሔር ያሳይ ማለት ድንጋይ ሲያወራ ፊልም ላይ እንዳየው ማለት ነው። ድንጋዮች ያመሰግናል። ምን ማለቱ ነው? ለካ ተፈጥሮ ሁሉ ፈጣሪውን ምን ይለዋል? ያውቀዋል። The issue the more እየጦስክ የምትኖረው ነገሩ ይየው እያስባለ የምትኖረው እሱን ስላላወቅከው ነው። እመነኝ፣ እግዚአብሔር ለዳንኤል የሚያደላ ለጋሼ ደግሞ ክፉ፣ ለሷ ደግሞ ክፉና ደግ፣ ለሱ ደግሞ በቃ 75% ምናምን የሚባል ታሪክ የለውም። በቃ እግዚአብሔር የሁላችን ምንድነው አባት። ምን ያልቋል? እስቲ ቁጭ ብለህ እስቲ አሁን እንደው በጌታ አረብ ሀገር አልቅሰው ነው ነዳጅ እንትን አፈራቸው ስር ያስቀመጠው። መቼም እኔ እናንተ ስናምን even ሳይንሱም ሲያምን በቃ ተፈጥሮ እዛ ቁጭ አረገው ነው አይደለ? ነው አይደለም? ነው። ተፈጥሮኛ ደግሞ የምንለው እግዚአብሔር ነው ምን ያለው የፈጠረው ነው። በጣም ጥሩ። እነኚህ ሰዎች ነዳጅ ባይኖራቸው ምን ይወጣቸው ነበር? እስቲ ንገረኝ። ቁጭ ብለህ አስበህ ታውቃለህ? ሰው እንዲጠፋ ስለማይፈልግ እግዚአብሔር ጌታን አያውቁም ውረበረበራ ሽንደር እነሱ እንደውም ምናምን ስትል ዝም በል። እኔ ምንድነኝ? ፍቅር ነኝ። በቃ እኔ ፍቅር ነኝ። ባንተ ጭንቅላት ልመዘን ምን አልችልም። You know ምን አለ መጽሐፍ ቅዱስ? ስፋቱ፣ እርዝመቱ፣ ቁመቱ፣ ጥልቀቱ ምንም ልንመዝነው ምን አንልም አንችልም። ትዝ ይላችኋል የልጅነት መዝሙር የጌታ ፍቅር አስደናቂ ነው፣ የጌታ ፍቅር አስደናቂ ነው፣ በጣም ከፍ ያለ ልወርድበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልክበት የማልችል የጌታ ዲዩሴ ልጅ ስለነበረን ምንም አይመስለን። ያን የገቡ ገቡ ጊዜ ነው። የሚደንቃችሁ ግን አሁን ነው የገባን። ይሄ ሰውዬ መሰቀል አለበት የምትለውን ሰውዬ ጭራሽ እሱ ሁሉ የተሰቀሉትን የሚያወርደው ይሆናል። ይሄ ሰውዬ አይገባውም ምናምን ስትል እግዚአብሔር አንተ ነው ያልከው፣ እኔ ደግሞ ይገባዋል እላለሁ። ምክንያቱም አትችለው። ነግሬሃለሁ። ሶስት ነገር በ life ክ መንግስተ ሰማያት ስትሄድ ትደነቃለህ። ሶስት ነገር እችን ያዛት እስከ ዘላለም። እዛ ስንሄድ ደግሞ እንነጋገራለን። ምን እንደሆነ ታውቃለህ? የመጀመሪያው ያልጠበቅከው ሰው፣ ያልገመትከው ሰው ከጌታ ጋር አብሮ ይሄ ሰውዬ ገባ ስትል አዎ ገባ። እንደ ሃይማኖት እኮ ነበረ እንደዚህ ነው ምናምን ስትል ዝም በል ጨሉማ ጨዲ ትባላለህ። በቃ ጸጥ በል። ሁለተኛው ይገባሉ ያልካቸው ሰዎች እዛኛው ጨቡዴ ቤት ታገኛቸዋል። እሳት ውስጥ ጨንቧ ጨንቧ እንዴ ይሄ ሰውዬ ገባ፣ ሲኦል ገባ፣ ምን ሆኖ ገባ? ኧረ ምን ገባ? Church ውስጥ እኮ ዲያቆን ነበር፣ እንትን ያደርግ ነበር፣ ሲያሸበሽብ አይተዋል። እንደዚህ ነበር እንደዛ ነበር ብለህ ሳትጨርስ ሶስተኛው ይገርማል። ማን ነው ሲባል አንተ መግባት። እየሰማኸኝ ነው? መግባት አንተ መግባት። በቃ እነኚህ ነገሮች ከልቤ እነግርሃለሁ። ስለዚህ ፍቅሩን አታውቀውም። ከምትገምተው በላይ ፍቅሩ ራሱ ፍቅር ነው። አንተ አሁን እዚህ የሆነች ነገር አጣው፣ የሆነች ነገር ጎደለኝ፣ የሆነች ነገር የሚያንተከትክ ሁሉ ወደሱ ፊትን ስታዞር ምንም ማለት እዚህ ግባ የሚባል ነገር አይደለም። እንዴት አንዳንድ ጊዜ በሰው ላይ ጨር አድርጎ መቀሳት ሆኖ መተኛት አልቻልክ፣ ውሃ ሰጦኝ፣ ወተት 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 የሚያደርግ ነገር ልክ ወደ ጌታ ፊትን ስታዞር ችስ ብሎ ያልቃል። ግን ምን ሆኜ ነው ትላለህ ራስህን። ለምን እሹ ልንገር እውነቱን፣ እግዚአብሔርን ስታቀው ክፉ ካንተ ህይወት ይነሳል። ደግሜ እላለሁ፣ እግዚአብሔርን ስታቀው ይሄ አስተሳሰብ ካንተ ይወሰዳል። አለበለዚያ ከልቤ እነግርሃለሁ፣ ማስቲካ ሆነ ከጌታ ጋር መኖር ትችላለህ። ማስቲካ ነገረኛ ማስቲካ ሆነ ከሰው ላይ ሁሌ ትያዛለህ። ብጭቅ ከዛም ጭንቧ ብጭቅ ከዛ ስታይ ቡቱቷም ነው የምትሆነው ተበጫጭቀ። ምክንያቱም እግዚአብሔርን አታውቀውም። ጸሎትም የማይመለሰው እኔ ልንገርህ ራሱን እግዚአብሔርን ስላላወቀው ነው። ኢሳይያስ 43 ላንብብልህና ወደ ጸሎት ሄዳለሁ። ምን እንደሚል ተመልከቱ። ከጥንት ጀምሮ እኔ ነኝ። ምንም ሌላ እኮ ትግግር የለም። ከጥንት ጀምሮ እኔ ነኝ። ቁጥር 13 ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። ማለት ሁሉ የኔ ነው፣ የሚሄድ ነገር የለም። ማለት አመለጠኝ ብሎ እግዚአብሔር የሚያሯሩጠው ነገር የለውም። ምን ያሯሩጠዋል? ክፋትም የሚሰራ ክፋትን ያብዛ፣ ችግር የለውም፣ ይገው። ጽድቅም የሚያደርግ ይሂድ፣ የመጨረሻው ላይ አገኘዋለሁ። በቃ አለቀ። ማለት እንዲህ ሆነ አሉ። እቺን ያዟት፣ ጥሩ ናት። መሬት እና አህያ ተስማሙ አሉ። በጣም ተስማሙ። በቃ በጣም ፍቅር ጨመሩ። እና አህያ እንዲህ አለቻት ለመሬት፣ ለምን አንገባበዝም? ምን ለምን አንገባበዝም? እኔም በጣም ወድጄሻለሁ አለች መሬት። አንቺም በጣም ወደሽኛል አይደል? አዎ፣ እንገባበዝ እንገባበዝ። ከዛ መሬት ቅድሚያ እኔ ልጋብዝሽ አለቻት። እሺ አለች። አህያ ስትል ይወድቅላታል። እንዲህ ስተኛ ሁሉ ይበቅልላታል። ወዴትም ስትሆን በቃ አንድ ወር ሙሉ በግብዣዋ ሽር ድፍን አለች። በቃ ከዛ ወሩ አለቀ። ወሩ ሲያልቅ አህያን ጋብዥኛ አለቻት። ጋብዥኝ ጀመረች። ምን ልስጣት? ይህን ስትል መሬት ከሷ ነው። ምን ልስጣት? ያንን ስትል መሬት ከሷ ነው። ምን ልስጣት? እንዴ እኔማ ፍቅሯን ማጣት የለብኝም ብላ መሮጥ ነው ያለብኝ አለች። ስትሮጥ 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 መጨረሻ ላይ ስትቆም መሬት ኧረ ረሳሽኝ መሰለኝ አንድ ወር ቀልቤሻለሁ ስትል መጨረሻስ ልቧ ፈንድቶ ሞተች። ሌላ ነገር ጠብቀ ከሆነ ይህ ነው። ከልቤ እነግርሃለሁ። ለዚህ እኮ ነው ጻድቅ ብትሆን ምን ትሰጠኛለህ? ኃጢአትን እንደ ውሃ ብትጨልጣት ምን ታደርገኛለህ? ክፋትን ብትሰራ ምን ትጎዳኛለህ? ልትሰጠኝ ብትነሳ ምን ትሰጠኛለህ? ኢዮብ 35ን ያነበበ ሰው እግዚአብሔር ይገባውና ለካ እግዚአብሔር ጉዳዩ አንተን ለመርዳት እንደሆነ የመጣው ወይም ሁሉ የስ እንደሆነ አህያዋና መሬቷ ይግባክ፣ በቃ አህያዋና መሬቷ በቃ ይግባክ። እንዳንተ ያለ ሰው የእግዚአብሔር ጽድቅ ይጠቅመዋል። ክፋትን ብታበዛ ነው ያለው። እስቲ ከመጸለይ በፊት የእግዚአብሔር እይታ ይኑርክ። ይሄ እኮ አይንክ የእግዚአብሔር እይታ ቢያይ፣ የእግዚአብሔር እይታም ቢመለከት የሚደንቅ ነገር ሁሉ ነገር እንደተመለሰልህ ማወቅ ትጀምራለህ። አትታገልም፣ አትደክምም፣ አትዝልም። ይህ ነው ሲያወራ እግዚአብሔር ምን አለ? በጣም ደስ የሚለኝ ቃል ነው። ደካማው ምንድን ነኝ ይበል፣ ብርቱ ነኝ ይበል። ሲመለከተው እሱ እኔ ዋጋ የሌለኝ ደካማ፣ ነገር ግን እግዚአብሔር ሲመ no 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 ብርቱ ነህ። ምክንያቱም ኃይል የሚሰጠው እሱ ውስጥ ነው። የነገር የኃይል ብለህ የምትናገረው ነገር ሁሉ እሱ ውስጥ ነው። ይህ ነው አንድ ጋናዊ ተነስቶ ነበረ። በጣም የሚደንቀኝ ነው። ወደ 10 ምናምን የአንድ የሃይማኖት ቡድንን እንትናቸውን ያፈርሳል እየዞረ፣ መጥራት ስለማልፈልግ ነው። ከገባ ገብቷል። እየዞረ ያፈርሳል። ምንድን ነው የሚለው? በኢየሱስ ስም መብረቅ ወረደ ይላል። ብትን ነው የሚያደርገው። እየዞረ በኢየሱስ ስም ሲል 18 ድረስ አድርሷል። እያፈረሰ ምንም መብረቅ በሌለበት እየተናገረ ሰዎች ሁሉ ኮት እያደረጉ ያዙ ብሏቸው ፊልም እያስቀዳ፣ በዛ በቪዲዮ ነበር የሚቀዳው። ፊልም እያስቀዳ now ሲል ይወርዳል እሳት። ብትን ነው የሚያደርገው እንትኑ። የሚደንቀው ነገር አንድ ቦታ ላይ ሄደና now ብሎ በቃ ብትን ሲያደርግ ልክ በውስጡ ግባ አለው። ገባ። የቀናክ መስሎክ ነው አለው። አዎ አለ። የዚህን መጨረሻ ስለማታውቀው ነው አለው። ምን ሲል እንዴ ይሄ እኮ እየበተንከው ያለው እስካሁን ካፈረስከው የምታያቸው በሙሉ የሚቀጥለው 2 generation በኋላ እኔን የሚያመልኩበት ቤት ነበር። አሁን ግን እንዴት ይሆናል? Continuously እየቀጠለ የሚሄድ ነገርን መስራት አንተ አታውቅም። እኔ ግን ፍለጋ ላይ ነበሩ ሰዎቹ አለ። እኔን እኮ እየፈለጉ ነው የሚሄዱት አለ። እኔ እየፈለጉኝ ደግሞ መገለጤ ምን አይልም አይቀርም። ይሄን ግን ካፈረስከው እነኚህ ሰዎች ፍለጋውን ምን ይሉታል? ያቆሙታል።
አንተ ያየኸው ዛሬን ነው። እኔ ያየሁት ደግሞ next ሁለት generation የሚመጣ ሁለት ትውልድ። እንደ ጌታ ሁለት ትውልድ አትመጣም ማለት ነው ምናምን ሲለው ከፈጠንክ እመጣለሁ፣ ካልፈጠንክ አልመጣም። ይህ ነው አንዳንዶቻችን የእግዚአብሔርን use የምናደርገው የምንጠቀምበትን እንኳን አናውቀውም። ይህ ነው እግዚአብሔር ያለው ነገር በጣም የሚደንቅ ቃል ነው የተናገረው። ለቤትህ እሰራለሁ፣ ለእኔ በድንኳን አንተ በድንኳን እየኖርክ እኔ በ palace አልኖርም። ስለዚህ ምናምን ብሎ ቀንቻለሁ ብሎ ሳይጨርስ በቃ ጥሩ ሀሳብ ነው ብሎ ናታን ሲወጣ እግዚአብሔር መንገድ ላይ ጠበቀውና እሱ እንዳይሰራልኝ በጎ ሁሉ በጎ አይደለም፣ እንደ ልቤ የተባለ ሰውዬ እጁ ላይ ደም አለ የሚል ክስ አለበት። አንተ ይዱ ነው ብዙ ነገር የምናቀው ነገር የለም። ነገር ግን እሱ እንደሆነ ብታውቅ፣ እሱ ያ እንደሆነ፣ ሁሉ ነገር source ኡ እሱ እንደሆነ፣ ቀይ ነው ቢል ይሄንን ብረት እያየው ቀይ ይሆናል። ለምን ብትለው መገኛዬ ነው ቀይ ነህ አለኝ ብሎ ይሆናል። የሚናገረውና ማንነቱ እሱ ነው። የፈለገውን ቢያወራ መሆኑ ምን አይልም አይቀርም። ድጋሚ እላለሁ፣ የተዘጋ ደጅ አይኖርም ካለ ምን ማለቱ ነው? ምንም ደጅ የሚባል ነገር የለም። ዘግቼዋለሁ ካለ በቃ ተዘጋ፣ ምን ትሄዳለህ? ሰው ሁሉ አብሮ ሆኖ እግዚአብሔር ካንተ ጋር ባይሆን ሆ ሆ እያሉ ቢገፉ ትወጣለህ? አትወጣም። Okay፣ ሰው ሁሉ ካንተ ተለይቶ እግዚአብሔር ጋር ካንተ ጋር ቢሆንስ ሁ እያሉም ትሄድባቸዋለህ። አያችሁ፣ መሄዱም መምጣቱም መቆሙም መሄዱም እሱም ራሱ ነው ማለት። ስለዚህ አንድ ነገር ውሰድ ዛሬ። እኔ ነኝ ካለ just እሱ ነው። የነገር ሁሉ ነገር ምንጩ እኔ ነኝ ካለ በቃ እሱ ነው። ላንተ ሲገለጥ የተገለጠው በእኔ ነው። መልካም ነው የምትለውን ሁሉ እስቲ አውራው፣ እኔ ነኝ ብሎታል እና ምን ትሆን? ስለዚህ ወደ እሱ ከመጣ እንዲህ ይላል፣ ከእጁም የሚያመልጥ የለም፣ እሰራለሁ የሚከለክል ግን ማን ነው? በቃ ማንም ደግሞ ሊከለክለኝ ምን አይልም አይችልም። እና በቃ እስቲ ይሰራል በል እስቲ፣ እናገራለሁ በል እስቲ፣ ይሰራል፣ እናገራለሁ፣ አውቀዋለሁ በል እስቲ፣ ድጋሚ በለው እስቲ፣ ድጋሚ በለው እስቲ፣ ድጋሚ በለው። ነገር ሁሉ እሱ ነው በል እስቲ፣ ድጋሚ በለው፣ ድጋሚ በለው። እኔ እኔ ነኝ አልለወጥም ካለ እሱ ነው። በቃ አለቀ። የተናገረውን ቃል ያዝልኝ። አሁን ዛሬ አንድ ነገር አብረው ለምትጸልይ ሰው እሱነቱን ግለጥለት። የመጥራቱ ተስፋ ምን እንደሆነ፣ በቅዱሳን ዘንድ ያለው የርስት ክብር ምን እንደሆነ ታውቁ ዘንድ የምትይዘው ሰው ዛሬ ርስቱን እንዲያውቅ፣ የወሰደው እንዲያውቅ። ልጆች ሆይ ወራሾች ናችሁ፣ ዳግመኛ ለባርነት አልተጠራችሁ። ወራሽ ከሆንን ደግሞ እሱኑ ምን ብለናል? ወርሰናል። ገና ምን እንደምንሆን አልታወቀም። ብንገለጥ ግን እሱኑ ራሱ እንመስሉ። Source ኡን ማምጣት ቻል። ምክንያቱም ስናገር እግዚአብሔርም የአፍህን ቃል ምን እላለሁ? እፈጥራለሁ። Did you see? ይሄ እኮ አገልጋይ እኮ እየዞረ የሚያፈርሰውን ነገር የአፉን ቃል ምን እያለለት ነው? እየፈጠረለት ነው። ሌላ ምንም አይደል። እሱን ብሎታላ። እኔ ነኝ ካለው እሳት ይውረድ ሲል ይወርዳል። ምክንያቱም ወርዶ መጀመሪያ አሳይቷላ ዘፍጥረት ምዕራፍ 13 ላይ። ስለዚህ ወርዶ ካሳየው አሁን መቀጠል ነው brother። እኔ ዛሬ እናገራለሁ ለብዙዎቻችሁ እኔ ነኝ ያለውን እግዚአብሔር ማየት ጀመራችሁ። አይኖቻችሁ ተገልጦ እኔ ነኝ ያለውን እግዚአብሔር ማየት ጀመራችሁ። እኔ እኔ ነኝ ያለውን እግዚአብሔር ማየት ጀመራችሁ። ተፈጸመ። እንቆማለን። ሁለት ሁለት ሰው እንያያዛለን። አይኑ ይከፈት በልለ በተናገርለት አይኑ ይከፈት፣ ነገሮችን መለየት ቻል። እኔ ነኝ ያለውን እግዚአብሔር ማየት ጀመረ እያልክ እኔ ነኝ ያለውን እግዚአብሔር ማየት ጀመረ። እኔ እኔ ነኝ ያለው እግዚአብሔርን በህይወቱ መለማመድ ጀመረ። ተናገር ተናገር ተናገር። በዚህ ሰዓት ላይ አውጣ ቃል፣ አውጣ ቃል። እኔ ሰላም ነኝ ካለስ እኔ ነኝ ያለው ሰላም አምላክ አለ ማለት። ስለዚህ ሰላም የሆነው አንተ ጋር አለ ማለት። እግዚአብሔር ብሩክ ነው ወይም እግዚአብሔር ብሩክ የሆነው ምንድን ነው? የሚባርክ ነው ማለት ነው። እኔ ህይወት ነኝ ካለ ያገኘው ሰው በሙሉ ህይወት ይበዛለታል ማለት ነው። መልስክን ተመልከተው፣ የጸሎት አይነትክን ተመልከተው። እኔ ህይወት እንዲበዛልህ መጣው ካለ እሱ ራሱ ህይወት ነው። እሱ ራሱ ህይወት ነው። አንተ ተናገር፣ ሂድ። የመጣሽው ልትጸልይ ነው። ተናገሪ በዚህ ሰዓት ላይ። ምክንያቱም ጸሎትን ማንነትን እስካላወክ ድረስ ወይም ደግሞ እግዚአብሔር የሚናገር እስካልገባት መንሸዋሸው ነው፣ ጽናጽል መሆን ነው። Brother፣ የአምላክን ማንነት ማየት አለብህ። የአምላክን ማንነት ተናገር፣ ተናገር። ማን እንደሆነ ካወክ የሆነውን ነው ያነሳኸው። የሆነውን ማለት የፈለግከው የሆነው ነው። እኔ እኔ ነኝ ሲል ሁሉ ነገር የኔ ነው። አዲስ የሆነ ነገር የለም። የኔ ከኔ የወጣ ነው።
ተናገረው፣ ተናገር። አይኑን ክፈተው። ያስከውን ሰው አይኑን ክፈተው። ከዚህ ቀን ጀምሮ የሚጠይቀው ጥያቄ ራሱ እግዚአብሔር እንደሆነ መመለስ የሚችል የሌለው ነገር እንደሌለ፣ የሌለው ነገር እንደሌለ እሱ ራሱ እሱ እንደሆነ ኤላው ዳላባይዳ አናጋላዶስ ሞገስ ነው። ሞገስን የሚሰጥ ነው ራሱ እግዚአብሔር። ጥበብ ነው። ጥበብ ራሱ ነው እግዚአብሔር። እኔ ጥበብ ነኝ አለ ምሳሌ ላይ። እውቀት ነው ራሱ እግዚአብሔር እውቀት ነው። ኃይል ነው ራሱ እግዚአብሔር ኃይል ነው። That's why ሁሉ በሁሉ የሆነ አምላክ ይላል። ሁሉ በሁሉ፣ ሁሉ በሁሉ፣ ሁሉ በሁሉ። ኤይ ተናገር፣ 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 ተናገር። ይግባ ከአምላክክ በዚህ ሰዓት ላይ ይግባ ከአምላክክ። ዤናማባባይሶ ኤሜጌላ ዱሳ ዜለባሮ ዲላባ ዤላባሮ ዲያላዳ ሜብሮሲ ላባዳ። ተናገር፣ ተናገር፣ ተናገር። ዱማግሌር ዱሜግሌር። አውጣ፣ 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 አውጣ። Brother፣ ይህንን አምላክ ነው የምታመልከው። ሁሉ በሁሉ የሆነ ሁሉን ታደርግ ዘንድ ቻይ ነህ። ብቃት አለው ማለት እሱ ራሱ ብቃት ነው። እሱ ራሱ ብቃት፣ እሱ ራሱ ብቃት። ሚላ ዶስታ ሚላ ዶስታ ሚላ ባሮዲያ ዤነማግሎ ቤብሮ ሳንዶላ ሚና ሎዲያባ ኤነማሮስ ተናገር ተናገር። ስትናገር ይመጣል፣ ቃል ይመጣላል። ይህ ነው እግዚአብሔር እያልክ በአንተ ላይ ይህ ነው። እሳት ካወራ ራሱ እሳት ነው። እኔ እኮ እሳት ነኝ አለ። ምን ልትለው ትችላለህ? ማየት ዞላ ባራ ሲጠቀልለው ያለውን ተመልከት። ወደ ሲኦል ብወርድ አንተ በዚያ አለህ። ወደ ሰማይ ብወጣ አንተ በዚያ አለህ። አንተ ሁሉ ነህ። የምትጸልየው ጸሎት እንደ ሁሉን ነው። እንዴት አይመልስም? እንዴት አይመልስም? ሁሉን ነው። ሁሉን ሜጂላ ሎባ ሜጂላ ባጋዶስታ ቤራባዶስት ሚዲላባሮስ ዜለኖ ኤሽታሎም ሜብራሎም አናኤላ ብዳንያቶካ ዜቦላዴስ ጅማሬም ፍጻሜም ነኝ ካለ ምንድን ነው? እሱ ነው። እምነት ነኝ ብትል እምነት ማለት ምን እንደማለት እንደሆነ ገብቶሃል? የእምነት ጀማሪና ፈጻሚ ነኝ። ስለዚህ እምነትም እኔ ነኝ። ስለዚህ ተመልከት፣ ያልሆነውን ተመልከት። ሁሉን ነው እኮ ከመስማት ነው እምነት የሚመጣው። መስማት ከሆነ ደግሞ ይሄ ነው። ሸንዳካ ሜግሎገይንደ ኬስቲ ለማሎም ሚዲ ለቤዲያ ሎስቱ ለባየዲ ሎስቱ ነማየክላ ዞበላየቲ ሜሎስቱላ ተናገር። ተፈጸመ። አሁን አንድ አዋጅ እናውጃለን። ማንም ካንተ የበለጠ ስለ ራሱ የሚናገር የለም። እሱ ስለሆነ እናገራለሁ ይሆናል። እሱ ስለሆነ እናገራለሁ ይሆናል ማለት የሚሆንልክ ማን ስለሆነ ነው? ራሱ እግዚአብሔር ስለሆነ። ራሱ እግዚአብሔር ማለት ምንም ከዚህ በኋላ ልታጣ ምን አትልም። አልችልም በል እባክህ፣ ድጋሚ በለው እስኪ። ይህ ነው ሰዎች መጥቶ ዳኒ እንዴት ነው የምታምነው? ምን እኮ አይደለም፣ እምነቱ ራሱ እኮ ነው። ያለውን አልሰማ። የእምነትህ ምን ጀማሪው ምኑ ፈጻሚ ራሱ ነው ማለት ነው። እንዴት ነው ዳኒ ማትታመመው እንዴ? እኔ ፈዋሽ ምን ነኝ? አምላክን በቃ እኔ እኮ ማለት ፈውስ ነኝ። መጽሐፍ ቅዱስ እንዴት ነው መድኃኒትህ ነኝ ካለ እሱ ምንድን ነው? ስለዚህ ከኔ ጋር ያለው ምንም አይነት በሽታ እኔ ላይ እንዳይሰለጥን ምንድን ነው እሱ? መድኃኒት። አያውን እግዚአብሔር የሚባለውን ነገር ይኸው ማለት አሁን ጌታ ሆይ እስቲ መድኃኒቱን አትልም። እሱ ራሱ ምንድን ነው? ጌታ ሆይ እስቲ ፍቅር ይግባ። ምን እሱ ራሱ ምንድን ነው? That's why እኮ መጽሐፍ ቅዱስ በውስጣችን ፍቅሩን ምን አለገው አፈስ። ፍቅር ለምነው አይደል፣ ጠይቀው አይደል፣ እንዲህ ተንፈራፍራ አይደል፣ ጾም ጸሎት ይዛ አይደል። እሱ ራሱ ምንድን ነው? ጥበብ። እኔ ምንድን ነኝ አለ? ጥበብ ነኝ አለ። ስለዚህ ኢየሱስ ምንድን ነው? ሲያወራ አልሰማችሁ? እኔን ያየ አብን አይቷል። ከዛ ወደ ሰለሞን የሚበልጥ ጥበብ ማን ነው ሲል እኔ ለሰለሞን የሰጠሁት ማን ነኝ? እኔ። ህይወት ስጠኝ፣ ህይወት ስጠኝ የኔ ጌታ እንዳልሞት ህይወት no። እሱ ራሱ ምንድን ነው? በቃ እሱ ካለም ተመልሷል። አይ እንዴት እኮ ለምን እንደምትሉ ታውቃላችሁ? እንዲህ ጌታ ቢሰራ no already የሚከለክለኝ ማን ነው ብሎ አንተውስ ምን ብለዋል? እሰራለሁ የሚከለክለኝስ ማን ነው አላለም ብለዋል። ስለዚህ የምትጸልየው ጸሎትን ሁሉ መልሶታል። ይነው ለምደን እኮ ነው እናስለቅቅ፣ ምሽግ እንግባ፣ ወጋው ነቀልኩ ቸከልኩን ለምደህ ትመጣለህ። ከዛ በኋላ ልቀቅ ልቀቅ፣ ነገም ስትመጣ ልቀቅ፣ ከነገ ወዲያም ልቀቅ። ቱቦ ነው የምታበቅለው። ሁሉን የሚችል አምላክ ካንተ ጋር አለ የለም? እስቲ ለኔስ ነገር ተፈጽሟል በል እባክህ፣ በጌታ በለው እባክህ፣ ድጋሚ በለው እስቲ፣ ድጋሚ በለው እስቲ፣ ድጋሚ በለው እስቲ። እንደ አፍ ቃል ይዤሃለሁ። አሁን ተናገር፣ ይሄ ተፈጽሟልና ተናገር። አሁን በራስ ላይ ከዚህ በኋላ ጸሎቴ ተቀይሯል። አውራ፣ ትችላለህ። That's why ኢየሱስ ያለው ትችላለህ። አይሰማክ። ማመን ትችላለህ፣ ማድረግ ትችላለህ፣ መፈጸም ትችላለህ። ለሚያምን ሁሉ ይቻላል። ምክንያቱም ሁሉን የሚችለው አንተ ጋር ነዋ። ከአንተ ጋር ነው። ስለዚህ ተናገር brother፣ ተናገር፣ ተናገር። ማንም ያለው አይሆንብህም። አምላክህ ያለው ነው እውነተኛው። ጌታክ ያለው ነው እውነተኛው። አባትህ ያለው ነው እውነተኛው። ሰይት ጸሎት በዚህ ነው የሚመለሰው brother። እንደተመለሰ የምታውቀው እንደተናገርክ ስታውቅ ነው። እሱ አለ። That's why እሱ በዚያ እንዳለ እኛ ደግሞ በዚህ አለን። እሱ በላይ እንዳለ እኛ ደግሞ በዚህ አለን። ውይ! የሱ የሆነ ሁሉ የኛ ነው። የኛ የሆነ ሁሉ የሱ ነው። የተገኘ ነው የሱ ነው። ተናገር፣ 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 ተናገር። ማላጋዶስታ ሜጀለባዶስታ ሎዶሎባስታ ማጋላዴሲ ኤሌቤጄነ ማብሮዳ ሚብሮስቲ ላዱኢላማ። ተናገር እስቲ በጌታ ልጠይቅ ዛሬ። ተናገር በራስ ላይ፣ በቴሌቪዥንም የምታይ ተናገር፣ በራስ ላይ ተናገር። ዛሬ ቀን ውጣ በቃ። አምላክ ሁሉ በሁሉ ከሆነ፣ ሁሉን የሚያደርግ ከሆነ፣ ሁሉን የሚከለክል እሰራለሁ የሚከለክል ማን ነው ሲል ለካ የምትከለከል ሰው አይደለህም። በቃ አይደለህም፣ አይደለህም። በቃ ተናገር brother፣ ተናገር። ዛሬ የምታመልጡ ሰዎች አላችሁ። ካላችሁበት አጥር የምትወጡ ሰዎች አላችሁ። ካላችሁበት ክልል የምታልፉ ሰዎች አላችሁ። ካላችሁበት አካሄድ የምታመልጡ የምትርቁ፣ ኤይ ዤለላወታ ሜብሮሲ ላባዳ ዞባየቲ ዞባየቲ ዤክሮና አይላቢቲያ ዤክሩ ባላየስቲባ አስቲ ደቅላዳ ሌጌንዴ ለቤስቲ ላባ ጎላባይ ሲማ ተናገር በጌታ ራስህን አድን። አንቺ ዝም አትበይ። እጅ ተናገሪ። የመጣሽው ልትናገሪ ነው። ሐሳብሽ አይወሰድ። እጅሽ ላይ ነው ያለው የራስሽ ህይወት እጅሽ ላይ ነው ያለው። አውጪ ቃል። አትመልከች፣ ራስሽን አትመልከች። ካንቺ ጋር ያለው ይበልጣል። ካንቺ ጋር ያለው እሱ ራሱ ነው። የነገሩ ጀማሪ ነው። የነገሩ ፈጻሚ ነው። የነገሩ ጀማሪ ሜካዶስ በህይወት ኑሪ ያለ ነው። ለምን እንደምትኖር እወቅ። መንገድ ነኝ ብሎ አይደለ? ራሱ መንገድ ነው። በቃ አለቀ። ራሱ መንገድ ነው። ልትስተው አትችልም ማለት ነው። እሱን ካገኘ መንገዱን አገኘ። እውነት ነው። ስለዚህ እውነትን ፍለጋ አትዞርም። ጌታ ሆይ እውነትን ግለጥ አትለውም። እውነት ነው ራሱ እውነት። ዋ ጂላኦ ቢያላደስቲያ ዞበላይ ክራማሌዲያ ቦዲ እውቀት ነው። እውቀትን ፍለጋ አትዞርም። ራሱ እውቀት ነው። ዳስዋ የእግዚአብሔርን እውቀት ታገኛላል። ብትሻት ብትፈልጋት ተናገረው። ራሱ ነዋ። ራሱ ገባብኝ በለ ራስህ። እሱ ራሱ ገባብኝ። እሱ ራሱ፣ እሱ ራሱ ሴቦላንዴ ካም ማላየቲያ ሜራባዶሲ ላባዶሳ ሜላባሬዲያዶ ላባስፔዴ ለባይ ሜሹዳ ላባዴሳ ኤራባጋስቲማ ሜብሮስቲ ላባሮዲያ አናጌቲያዶ ሎባስፔዴ ለባይ ሜብሮስቲ ላባሮዲያዳ ሌግላሮስ ቤጂኔ ሜደስቲባይ አናጋይዴቫ ሜብሮዲያ ሱላ ካይዴ። ተናገሪው፣ ተናገሪው፣ የኔ እናት ተናገሪ። ዛሬ ቀን ቀንሽ ነው። እኔ ነኝ ያለው አምላክን የምታይበት፣ እኔ ነኝ ያለው አምላክ፣ እኔ ነኝ ያለውን አምላክ፣ እኔ ነኝ አልለወጥም ያለውን አምላክ። አልለወጥም ማለትም source መሆኔን አላቆምም። እኔ ራሴ ነኝ። የምትፈልጊው እኔ ራሴ ነኝ። ምድር ላይ እኔው የምትፈልጊው ራሱ ነኝ፣ ራሱ ነኝ። ሼቲክ ምናኒም ሚላዶስት በኢየሱስ ስም ተፈጸመ። እናንተ ሰዎች I know, I know, I know። ለአንድ ሰው ግን ዛሬ ማምለጥ ሆነ። I knew የትግል የሞት እንዲህ የስንፍና ዘመን አበቃ። በሁለት ሐሳብ ማነገስ አበቃ። ለምን እንደሆን ታውቃለህ? እሱ ራሱ ነው። እሱ ራሱ ነው በለሴ ድጋሚ በለው እስኪ። የምፈልገው እሱ ራሱ ነው በለስ። ይህ ነው ዘማሪዋ ምን እንዳለች፣ ሌላ አልፈልግም፣ ምንም ነገር አልፈልግም። የምፈልገው ማን ነው? እሱ ካለ ሁሉ ምን አለ አጠገብ ላለ አንተ በለው ነካ አድርገውና እስኪ የኔ ዘመን ነው በል እስኪ።
ዘመኑ የማን ነው ማለት ነው? የማን ስለሆነ? የእግዚአብሔር ዘመን ስለሆነ በል። የእግዚአብሔር ዘመን፣ እግዚአብሔር ካለክ ዘመኑ የማን ነው? ይህ ነው። እንደ ድሮ አትንደፋደፍም። እውነትን ለማወቅ እውነትን no እውነት ማን ነኝ? እኔ ነኝ አለ አላለም ብለዋል። እውነትን ስለዚህ ምን አለክ ማለት ነው። አሁን አይኔ ይብራል። አንድ ነገር መቼም እኔ እስከ መጨረሻ ጥግ አልወስድም። መፈለግና መበርታት የማን ፋንታ ነው? እኔ ብልጭታ ነው የምሰጥህ። በብልጭታ መሮጥ የማን ፋንታ ነው? እኔ አልኖርልህም። እኔ መንገድ ነው ማሳይ። መንገድ በቃ የተጠራሁትም መንገድ አሳይ ተብዬ መንገድ አሳያለሁ። ከመንገዱ ላይ መሮጥ የማን ፋንታ ነው? የራስ። ከዚህ በኋላ ራሱን እግዚአብሔርን መግለጥ ጀመርክ። ምክንያቱም ራሱ እግዚአብሔር ማጋር አለ እንዳለ እኔ የተገለጥኩ ነኝ አላለም። ስለዚህ ባንተ ምን ብሏል? እሰይ that's why እኮ እግዚአብሔር ብንገለጥ ራሱኑ ምን እንላለን እንመስለው። ጮክ በልና የጨለማው ዘመን አበቃ በል እባክህ። ድጋሚ በለው እስኪ፣ ድጋሚ በለው እስኪ። ጌታ ሆይ ብርሃን በእኔ ይታይ። ምን አንተ ራስህ ምንድን ነህ? ብርሃን ነኝ በል እባክህ። ያንን እኮ ነው እምነት ማለት። ይሄኛው ራሱ የሆነውን አንተ ምን ማለት ነኝ ብለህ ምን ማለት መቀበል። I know ዛሬ ቀን ይሄን ስጋ ስትወስድ ይሄን ደም ስትጠጣ የራሱን ህይወት ትለማመዳለህ። ምን እንዳለ ህይወት ይሆናችሁ ዘንድ አይደለ? ህይወት ይበዛለታል። ይሄንን የሚበላ ይሄንን የሚጠጣ ህይወት ይሆነዋል ይኖረዋል አይደለ ያለው። ለዘላለምም አይጠፋም አይደለ ያለው። ውሰደው ዛሬ ስጧቸው። አሻላካቶስ የበረከት ጽዋ ነው የሚለው እንጂ ይሄ የጌታ እራት አንተን ሊገላ አልመጣም፣ ሊባርክህ ነው የመጣው። ሰዎች እንዳስተማሩክ በቃ ይሄ ሊገለኝ ነው ምን ይገላል? የበረከት ጽዋ ነው። በቃ አለቀ። ሊባርክህ ነው የሞተልህ እንጂ ሊገልህ ምን አላለም፣ አልሞተም። ሊቀስፍህ አልመጣም። ካለበት ሊወስድ ነው። እኔ ንጹህ ስላልሆንኩ ነው ምናምን ስለሚታየኝ ማን አለ? መቼ ነስተህ ታውቃለህ? በሱ በሆነው ነው የሆንከው። ዛሬ ስትወስድ አንድ ውሳኔ ውሰድ። ደሙ ዛሬ ልዩነትን ያመጣል። ስጋው ዛሬ ሌላ ታሪኬን ይፈጥራል። ተናገረው። ስጋውን እናንሳ። አምናለሁ እኔ እኔ ነኝ ያለውን አምላክ ከዚህ በኋላ በነገር ሁሉ ፊት ለፊት ቆሞ ታገኘዋለህ። እሱ በላይ እንዳለ እኛ ደግሞ በዚህ አለ። ይወርድ ቆላስያስ ላይ በጌታ ያዘው። እሱ በላይ እንዳለ እኛ ቤት አለን። እሱ እዛ በክብር ካለ እኛ በዚህ በምን አለን? በክብር። እሱ እዛ በእውነት ካለ እኛ በዚህ በምን አለን? በእውነት። እሱ በዚያ በኃይል ካለ እኛ በዚህ በምን አለን? በኃይል። እሱ እዛ በማሸነፍ ካለ እኛ እዚህ በማሸነፍ አለ። በእኛና በሱ መካከል ሁለታችን አንድ ትሆኑ ዘንድ ይህ ነው ኢየሱስ ሁለቱ ስን አንድ ይሆኑ። እስቲ ከአባቴ ጋር ተታርቄያለሁ በል እባክህ፣ አንድ ሆኛለሁ በል እስቲ። ይሄንን ስጋ እበላለሁ በል እስቲ። የሱ ስጋ ነው። ተፈጸመ። እንወስደዋለን። ከዚህ በኋላ በሽታ መሸከም አይችልም ስጋክ። እመነኝ፣ በሽታን መሸከም አይችልም ስጋክ። ደሙን እናንሳው። እሱ በላይ ሆኖ በአባቱ ዘንድ ያስታርቃል። እኛ ደግሞ በዚህ ሆነን ሰውን ታረቁ ብለን እንጠይቃለን አለ። ጮክ በልና ይህ ደም እውነተኛው የማስታረቂያ ደም ነው በል እስቲ።
ወደ አንድነት ገባው በል እስቲ። ህይወት ነው በል እስቲ። ድጋሚ በለው እስቲ። ድጋሚ በለው እስቲ። ስጠጣው ህይወት በዛልኝ በል። ድጋሚ በለው። ድጋሚ በለው። ተፈጸመ። እንወስዷለን። እኔ